ከመረጃው ተመልሰናል ተመልካቾቻችን። የዕለቱ የጤና ጥበብ እንግዳችን እንግዲህ ሰለሞን እንግዲህ ቆንጆ የጤና መረጃ ይዞላችሁ ቀርቧል። እንደተከታተላችሁት እንግዲህ በተለይ ከኮቪድ ጋር በተያያዘ ጥሩ መረጃ አስተላልፎልናል። በተለይ ደግሞ የቤት ለቤት ሕክምናን በኮቪድ ወይም ደግሞ የኮቪድ ታማሚ ስትሆኑ እንደ አማራጭ እንድትጠቀሙት እንግዲህ መልእክቱን በዚህ አጋጣሚ አስተላልፏል። እየተከታተላችሁ የምትገኙት የጤና ጥበብ ፕሮግራማችንም ይቀጥላል። እኔ የምልህ ሲሆን እንደው ብዙ ጊዜ ከመንግስት ቤት ሰራተኛ ሲወጣ በጣም ይፈራል። በተለይ ብዙ አገልግሎት ከፍተ ብዙ ረጅም አገልግሎት ሳታገለግሉ እንዴት ነው ያ አራታችሁ ጥምረት ከዛ ከጳውሎስ ነው የወጣችሁት አይደል? ከጳውሎስ የመንግስት ስራ ትቶ መውጣት በጣም ከባድ ነው በአሁኑ ሰዓት እና እንዴት risk ልትወስዱ ቻላችሁ?
አዎ፣ ትክክል ነህ። ከባድ ነው። Relatively ልጆችም ስለሆን ሊሆን ይችላል። ልጅ ምን ምን ስለሌለ ለእኛ ቀሎን ሊሆን ይችላል። በአጠቃላይ ግን በእኛም ደረጃ ያሉ ሰዎች ሲከብዳቸው እናያለን። እኛ ከዚሁ ጋር ይዤ እንዴት ወደ ስራው እንደገባን ብገልጽልህ በዛውም ሊመልሰው ይችላል። ምንድነው፣ ሆስፒታል በምንሰራበት በተለይ emergency ላይ በምንሰራበት ጊዜ ይሄ የአእምሮ ውስጥ ጭንቅላት ውስጥ ደም መፍሰስ፣ መርጋት የሚያመጣው ስትሮክ፣ በግማሽ ጎን መድከም፣ መስነፍ አይነት patient ኦች ያጋጥማሉ። እነዚህ patient ኦች በጣም ረዥም የሆነ ጊዜ ወስዶ ሕክምና ያስፈልጋቸዋል። ነገር ግን በተለይ በመንግስት ተቋማት ይህን ማድረግ ስለማይቻል ሕክምናው በደንብ ሳይጠናቀቅ ወደ ቤታቸው እንዲሄዱና ክትትሉን ቤት ውስጥ ባለ ቤተሰብ ዘመድ እንዲጠይቁ እናስተምራቸዋለን። ለምሳሌ በቱቦ ምግብ መብላት ሊኖርባቸው ይችላል። በሽንት ፊኛ የሚገባ catheter ሊኖር ይችላል። ነገር ግን እነዚህ patient ኦች ያው የሕክምና እውቀታችንም አነስተኛ ስለሆነ complicate አድርገው ይበልጥ ነገሮች ተባብሰው የሚመለሱበት አጋጣሚ በጣም ብዙ ነበር። ይሄ በጣም ብዙ ጊዜ ይገርመን ነበር። በዚህ መሀል አንድ የምናከብረው አስተማሪያችን የቅርብ ጓደኛው በእንደዚህ አይነት ህመም ታሞ ሆስፒታላችን ይመጣል። ሆስፒታል የሚያስፈልገውን ነገር ካከምነው በኋላ ወደ ቤት discharge ወደ ቤት በሚላክበት ጊዜ ሂዳችሁ ቤተሰቦቻችሁ እነዚህ ነገር በደንብ አስተምሯቸው፣ train አድርጓቸው ይሉናል አስተማሪያችን ማለት ነው። እኛ ያው በሕክምናም hierarchy በደንብ ይከበራል። ደግሞ የምንወዳቸው ግድ ነው።
Seniority ግድ ነው።
የምንወዳቸው የምናከብራቸው ሰው ስለሆኑ አይ በቃ ለሳቸው ስንል ሄድን። ሂደን ሰዎቹን በደንብ ማድረግ ያለብን ነገር አሳየናቸው፣ train አረግናቸው፣ ቤት ውስጥ ማድረግ ያለባቸውን ጥንቃቄዎች። በዚህ በጣም ደስተኛ ነበሩ። ስለዚህ ምንድነው ስንት ነው የምትከፈሉት አሉ። በጭራሽ እንዴ እኛ እኮ ያው ይሄ ሙያችን ስለሆነ የእሳቸው ጓደኛዎትም ሰው በደንብ ስለምናከብራቸው ትእዛዝ እየተቀበልን ነው አልናቸው። አይ በጭራሽ የሚሆን አይደለም፣ እኛም በፈለግነው ሰዓት ደስ ብሎን እንድትመጡ ይሄ አገልግሎቱም እንዲቀጥልልን እንትን ልትሉ ይገባል አሉ። ሊከፈላችሁ ይገባል። ከዛ ደውለን እንደዚህ እንደዚህ እኮ አሉ ምን እናደርጋለን እንዴ? መምህራችን አይ በጭራሽ እንዴ ያው ካሏችሁ አይ አላሉንም። እያገለገላችኋቸው አይደለ በቃ ሌላ ጊዜም እየሄዳችሁ እንድታያቸው ተቀበሏቸው አሉ። በጣም ምልህ ደግሞ የሕክምና ባለሙያም ስትሆን for that matter ማንኛውም ሙያ ላይ ስትሆን የንግዱ አእምሮ ስለሌለ ገንዘብ መቀበል በጣም እንትን ይመስላል። አዎ ደሞዝ account ውስጥ እንዲገባ ነው እንጂ በእጅ ስትቀበል እንደ service መሆኑን እንረሳለን። ያው የሕክምና አስተሳሰቡም ግፊቱም ይሄ ጫናውም ስላለ ማለት ነው። ነገር ግን እሳቸው እየሄድን ማየት ጀመር። ጥሩም እንደ እግዚአብሔር ፈቃድም በጣም ጥሩ ለውጥ አመጡ። በደንብ ተሻላቸው። በጣም ደስተኛ ነበሩ። እሳቸው ደግሞ ለሌሎች ሰዎች መጠቆም ጀመሩ። ከዛ እንደዛ ለሌሎች ሰዎች፣ ከዛ ቤት ውስጥ እየመጡ የሚያክሙ እኮ ሐኪሞች አሉ መባል ጀመር። የዚህ ጊዜ እየሰፋ ሲመጣ እንዴ license ም እንዳለ የቤት ለቤት ሕክምና በ license አውጥቶ መስራት እንደሚገባም እንዳለም እያወቅም መጣ። ስለዚህ የምናገኘው የገቢም ጥሩ እየሆነ መጣ። አዎ፣ ስለዚህ በደንብ አይ ይሄን ነገር ተደራጅተን demand ኡንም አየነው፣ በጣም ጠቃሚ እንደሆነም አየነው፣ ስራውንም ወደድነው። እውነቱን ለመናገር ሆስፒታል ውስጥ ነህ በቀን 30 40 ታካሚ ስታይ ሰው ህሙማን ከታካሚ ውጭ እናት እንደሆኑ አባት እንደሆኑ ለማየት ትቸገራለህ። ምክንያቱም በጣም stress አለው። በቃ መሯሯጥ ነው። ቶሎ ብለህ ጨርሰህ መሄድ አለብህ። አንድ patient ላይ 10 15 ደቂቃ ካባከንክ ሌላ ሰው ውጭ OPD ላይ የሚጠብቅ ሰው ዛሬ ሳይታከም ሊሄድ ይችላል። ይሄ ሰውዬ ከክፍለ ሀገር የመጣ ሊሆን ይችላል፣ ማደሪያ ላይኖረው ይችላል። ስለዚህ ቶሎ ቶሎ ማየት አለብህ። ቤት ውስጥ ስትሄድ ግን አንድ የምታክመው ታካሚ አባት እንደሆነ፣ አይን አይኑ የሚያዩት ልጆች እንዳሉት፣ አጎት እንደሆነ በደንብ ታይና የተሟላ አገልግሎት እና ሕክምና ለመስጠት በጣም eager ያደርግሃል። ለውጡንም አብረህ ነው የምታየው። ሲታመም ሲብስም አብረህ ነው የምትጨነቀው። ስለዚህ ስራውንም እየወደድነው መጣን። ሰዎችም በጣም ጥሩ feedback እያገኘንበት መምጣት ጀመር። የዚህ ጊዜ አንድ 3 4 ወር በዚህ መንገድ ከቀጠልን በኋላ ሰውም እየበዛ መጣ። አይ ይሄ ነገር license ማውጣት አለብናል። በቀላሉ አሁንም አልወጣንም። ምክንያቱም ያልከው challenge እኛ ጋም ነበር።
ምክንያቱም ነገ ስራ ባይኖረን ምን
ምን ባይኖር ምን መንግስት ቤት እንደወጣኸው መግባት ቀላል አይደለም።
አይደለም። ደግሞ አነሰም በዛም የተሻለ ሆስፒታል ነበር የምንሰራውና ከዛ ለቆ መውጣቱ በጣም ከባድ ነበር።
ጳውሎስ ሆስፒታል ነበር።
ነገ ደሞዝ ባይኖረንስ፣ የምንከፍለው ብናጣስ፣ የምትበላውም ልታጣ ትችላለህ። ስለዚህ ከባድ ነበር። ስለዚህ strategic በቻልነው መጠን ለመሆን ሞክረን መጀመሪያ አንዳችን፣ ከዛ አንድ ሰው፣ ከዛ አንድ ሰው እያልን step by step ወጣን። አሁን እንደ እግዚአብሔር ፈቃድ በስራችን ነርሶች አሉን፣ ሌሎች ሐኪሞች አሉ፣ ደሞዝ እንከፍላለን። ስለዚህ አሁን አድጎልናል።
ከተከፋይነት ወደ ከፋይነት ሄዳችኋል።
ስለዚህ በጣም ብዙ ሰዎች ነው encourage የምናደርገው። እውነት ለመናገር በጣም ብዙ ሰዎች almost የምናገኛቸው በተለይ በእኛ እድሜ ያሉ ሐኪሞች አሁን ደግሞ እንደምታውቀው የሕክምና ባለሙያዎችን መቅጠር የማንችልበት የሚያሳዝን ደረጃ ሁሉ ደርሰናል። በቻልነው አቅም ወደ እንደዚህ አይነት ነገር መሰማራት እንዳለባቸው እንመክራለን። ገበያው በጣም ሰፊ ነው። ስለዚህ እኛ ተደራጅተን ሶስት አራት ሁነን አንዱ ሰው አንዱን አካባቢ፣ አንዱ ሰው አንዱን አካባቢ ቢይዝልን ነው የምናስፈልገው። አዲስ አበባም ሰፊ ነው፣ መኪና መጨናነቅ አለ። በየት ነው የምትሄደው? ከቤተል አስኮ ከሄድክ በጣም ከባድ ነው። ከአስኮ አያት መሄድ አትችልም። ስለዚህ በጣም ሌሎች ሰዎችም join እንዲያደርጉና እንዲደራጁ ነው የምንመክረው።
ስለዚህ ይሄንን አነሳው እንጂ እኔም ላነሳልህ ነበር። በተለይ ያው በሀገራችን አሁን ያለው በተለይ ከጤና ባለሙያዎች ቅጥር ጋር ተያይዞ በጣም ብዙ ሀሳቦች ሲነሱ እናያለን እና እዚህን የሕክምና ባለሙያዎች ስራ የሚያገኙበትን መንገድ በመፍጠር ረገድ ትልቅ ስራ እየተሰራ መሆኑን እኔ መረጃው አለኝ። ስራዎችም የሚሰራበት ሁኔታ አለ። እንደው ከዚህ አንጻር እስከዛ ድረስ ሁሉም ስራ የሚያገኝበት መንገድ እስኪፈጠር ድረስ የራሱ የሆነ የጊዜ ሂደት ይኖረዋል። እስከዛው ድረስ ግን እንዲህ አይነት የሕክምና ባለሙያዎች አሁን at least እየተደራጁ አንድ እየሆኑ እንዲህ አይነት አገልግሎቶች የመስጠት እድላቸውን በምን አይነት ሁኔታ ማስፋት አለባቸው ብለህ ታስባለህ?
አዎ፣ ምን ፍላጎቱ አለ፣ ደግሞ ፍላጎቱ ነው drive የሚያደርገው እና መነሻውን በጣም ከባድ አይደለም። እውነቱን ለመናገር ቀስ እያልክ በደንብ የተለያዩ ነገሮች ልታሟላ ትችላለህ። ግን የመጀመሪያው የሚሆነው የ license ለማውጣት የሚያስፈልግ የቢሮ እንትን ነው። እሷን እንደምንም ብሎ አነስ ያለች ቢሮ፣ requirement ኡም የሰፋ አይደለም። ባልከው መንገድ ደግሞ መንግስትም አሁን ለማጥበብ እየሞከረ ብዙ ሰዎች promote ለማድረግ ድፍረቱና ይህን perspective ማየቱ፣ ምክንያቱም እንዳልከው ንግድ ነውና መጨረሻው የሕክምና ባለሙያው በአጠቃላይ ሐኪሙም ነርሱም ማንኛውም እንትን በዚህ የተማርን አይደለም። ፋይናንስ አንማርም፣ accounting አንማርም። ስለዚህ perspective የለንም። በዚህ ደረጃ ለማሰብም ብዙ exposure የለንም። ግን አሁን እኛን ጨምሮ ሌሎችም ወጣት ልጆች እየጀመሩ ስለሆነ የሚያበረታታ ነገር አለ። ስለዚህ የመንግስት ጋር ያለው የስራ ለመቅጠር ያለው አቅም naturally እየጨመረ መምጣቱ አይቀርም። ሐኪም በዝቶብን አይደለም። የሕክምና ተቋማቶቻችን በበቂ ሁኔታ ስላላደጉ ብቻ ነው እንጂ አሁንም ከአፍሪካ ከዓለም ወደ መጨረሻ የሚባል ነን በሐኪምና በታካሚ መካከል ባለን ratio። ስለዚህ መስተካከሉ አይቀርምና ሰዎች ተስፋ እንዳይቆርጡ፣ የሕክምና ባለሙያዎችን ባን ብዙ ደክመው ተምረው ተስፋ እንዳይቆርጡ እንፈልጋለን። ይህንንም ጥሩ አማራጭ እንደሆነ እኛ አንድ ምሳሌ ነን፣ እንዲያዩትና consider እንዲያደርጉት እንፈልጋለን።
አዎ፣ በራሳቸው የመንቀሳቀስ እድልን መጨመር ጥሩ ነው። ምክንያቱም አንዳንዴ መንግስት ቤት ብቻ መቀጠር አለበት የሚሉ አስተሳሰብንም ከአእምሮ በማስወጣትና በራሳችን ምን መስራት እንችላለን የሚለውን እንደ አማራጭ የሚያዩበት መንገድ ቢፈጠር ጥሩ ነው ብዬ አስባለሁ። በሀሳቤ ትስማማለህ ብዬ እኔም ተስፋ አደርጋለሁ። በጣም አሪፍ። ወደ ጤና ጥበብ የመደበኛ ጥያቄያችን እንለፍና በጤናው ዘርፍ ላይ እንደው ትልቁ ስልጣን ቢሰጠው ሰለይ ምንድን ነው የሚያስተካክለው ነገር ወይም ደግሞ የማደርገው ነገር ምንድን ነው ብለህ የተወሰኑ ነገሮችን ንገረን።
እንግዲህ ትልቁ ስልጣን ማለት በጤናው ላይ የጤና ጥበቃ ሚኒስተር። እኔ የተለየ ነገር ላይኖረኝ ይችላል። ሌሎቹ ያልቻሉትንም ላረግ የምችልበት የተለየ ክህሎትና አቅም አለ ብዬም አላስብም። የማስባቸው ነገሮችም አዲስ ፈጠራ ሆኖ ሳይሆን መንግስት ላለፉት ብዙ ዓመታት እየሞከራቸው ያልተሳኩ ወይ ደግሞ አንዳንዶቹ priority ስላልተሰጣቸው የሚቀድም ነገር ስላለ ሊሆን ይችላል። ግን ባለኝ ትንሽ exposure፣ ባለኝ ልምድና ባለኝ እውቀት የማስባቸው ጥቂት ነገሮች ይኖራሉ።
እስቲ እንስማቸው።
ወደ ኦፕሬሽን ሲመጣ ግን አሁንም challenge ሊሆን ይችላል። እኔም ካሉት ሰዎች የተሻለ ላልተገብራቸው ይችላሉ። ግን ምንድነው፣ አንደኛ በሶስት ልንከፍላቸው እንችላለን። ማሰብ ከ system አንጻር፣ ሁሉም ሰው system ይላል። ከ system አንጻር ሊሆን ይችላል። ሌላው ደግሞ ከጤና ባለሙያዎች አንጻር፣ ሶስተኛው የጤና ትምህርት በአጠቃላይ ከጤና ጋር የተያያዘ የትምህርት ስርዓቱ ጋር መቀየር ያለባቸው ነገሮች አሉ ብዬ አስባለሁ። ከ system ና ከ service ከጤና አገልግሎቱ አንጻር ምንድነው፣ የጤና ተደራሽነቱ በጣም ዝቅተኛ ነው ኢትዮጵያ ውስጥ። መንግስት primary የሚባለው basic የሚባለው የጤና አገልግሎት ራሱ ለመስጠት አቅሙ ብቁ አይደለም። ምክንያቱም ኢትዮጵያ በጣም ሰፊ ሀገር ነው፣ ብዙ ችግር ያለብን ሀገር ነን። ስለዚህ መንግስት ይህንን primary የሚባለውን ጤና አገልግሎት ለመስጠት በሚደክምበት ጊዜ advanced የሆኑትን specialize ያደረጉትን service ኦች የግል ተቋማት በደንብ ሊሰሯቸው ይገባል። ስለዚህ አሁንም የግል ተቋማቶች በጤናን እንደ አትራፊ፣ የሁሉም ሰው concern ሆኖ ሳለ እንደ አንድ አትራፊ ነገር አይቶ ተገብቶበታል ብሎ ማሰብ ይከብዳል። ትላልቅ ኢንቨስትመንቶች የሉም health care ላይ በተለይ ከግሉ ተቋም። ብዙዎቹ ሐኪሞች በራሳቸው ከክሊኒክ ጀምረው ክሊኒካቸውን ትንሽ አሳድገው ያችን primary ሆስፒታል አድርገው ነው የሚፍጨረጨሩት እንጂ ግን ባለሀብቱ የገባበት ሴክተር አይደለም። ስለዚህ እኔ ብሆን ባለሀብቱ አትራፊም ስለሆነ፣ እንደ charity ብቻ አይደለም፣ አትራፊም ስለሆነ የግሉን ዘርፍ በደንብ ማበረታታት አስባለሁ። ከዛም አልፎ ይሄ የውጭ ቀጥታ ኢንቨስትመንት የሚባለውም ወደ ጤናው ዘርፍ መግባት አለበት። በተለይ እንደ ህንድ አይነት ሀገሮች አቅሙም አላቸው፣ ፍላጎቱም አላቸው። ምክንያቱም የሀገራቸው ላይ ያለውን የጤና እንትን በደንብ saturate በደንብ ስለሰሩበት፣ ደግሞ ትላልቅ ሆስፒታሎች እንደ አፖሎ አይነት ሆስፒታሎች ብዙዎቹን ሆስፒታሎች ስለሚጠቀልሏቸው ሆስፒታሎች ወደ አፍሪካ አይነት market መምጣት ይፈልጋሉ። የመንግስት ፍርሃት እንደ ማንኛውም የውጭ direct investment ሲኖር የሀገሩን ተፎካካሪ ሰው አቅም እንዳያጣ፣ ለሀገሩ ባለሀብቶች ይሄ እድል እንዳይወሰድባቸው ነው።
ቅድሚያ ለመስጠት።
አዎ፣ ግን ጤና ላይ ግን ይሄ approach ብዙ ይሰራል ብዬ አላስብም። ሌላው ንግድ ላይ፣ construction ላይ ቀስ ብሎ ሊያድግ ሊችል ይችላል። ግን ጤና ላይ የሀገሩ ባለሀብቶች አቅማቸው እስከሚፈጠር ብለን ብዙ ሰዎች dialysis፣ የኩላሊት እጥበት ማግኘት የሚችሉበት እድል መፍገት ላይኖርብን ይችላል። ስለዚህ እኔ ብሆን foreign direct investment ን ጨምሮ የግል ተቋማት ይበልጥ እንዲሳተፉበትና እንዲሰሩበት ማድረግ ይመስለኛል። ሌላው ቅድም አንስተነዋል፣ alternative የሆኑ አማራጭ የሕክምና ብዙ ገንዘብ የማያስወጡ እና ደግሞ ይሄ basic የሆነውንም የመከላከል ስራ መስራት የሚችሉ system ኦችን በደንብ ማደራጀት። አንደኛው እኛ ያለንበት የቤት ለቤት ሕክምና ነው። እዚህ የቤት ለቤት ሕክምና አንደኛ አሁን ብዙ ባለሙያ አለ ስራ ያልያዘ፣ ሁለተኛ ደግሞ የመነሻ ካፒታሉን ብዙ አይደለም። እነዚህን አደራጅተን በየቤቱ የቤት ለቤት ይሄ preventive የሆነውን health education የሚሰጥበት ነገር ማድረግ ይቻላል። ቅድም አንተ እንዳነሳው መንግስት የተለያዩ ነገሮች ያሰበ ነው። ለምሳሌ እንደ office practice ሐኪሞች ብቻቸውን ነው፣ የተለየ የ diagnostic laboratory x-ray ሳይኖራቸው patient ኦችን እያከሙ የሚያስፈልገውን ላቦራቶሪ ባለው ቦታ ሄደው እንዲያሰሩ ኤክስሬ የሚደረግበት መንገድ፣ እንደዚህ አይነት access ኡን በደንብ መፍጠር። አሁን ሕክምናን ጥቂት ሰዎችና ጥቂት ቦታዎች ብቻ የሚሰጡት ሳይሆን በጣም ብዙ አማራጭ ያለበት service ማድረግ እንደ telemedicine ን ጨምሮ እነዚህ መንግስት እየሰራባቸው ያሉ ነገሮች ናቸው። ግን አሁንም ካሉ በላይ ማጠናከር፣ ከዛም ውጭ access ኡን ለመጨመር የሕክምና ቅድም ሶስተኛው ነጥቤ ነው፣ የሕክምና quality ውን ለመጨመር ማለት ነው።
ታጠናክራለህ።
ወደ ሕክምና የሚገቡ ሰዎችን recruit የምናደርግበት መንገድም በደንብ መቀየር አለበት። እስካሁን በውጤት ላይ የተመሰረተ ነው። ጥሩ ውጤት ያለው ሰው ወደ ሕክምናና ከሕክምና ጋር የተያያዙ service ኦች ይገባል። ይሄ ጥሩ ነው ብዬ አላምንም። ምክንያቱም አንድ የ12ኛ ክፍል ተማሪ 17፣ 18፣ 19 ዓመት ቢሆነው ነው ይሄን ወደ ሕክምና አይነት ትልቅ commitment ና ቁርጠኝነት የሚጠይቅ ብዙ ዓመት የምትማረው ህይወት ውስጥ ለመግባት በቂ የሆነ እውቀት የለውም ይሄን ለመወሰን። ስለዚህ ይሄንን የሚያደርግ system መፍጠር አለብን። አንዱ የሚታየኝ ነገር ከዘጠነኛ ክፍል ጀምሮ ተማሪዎች በክረምት ሊሆን ይችላል ወይ በረፍት ከጤና ተቋማት ጋር እንደ internship ለሆነ ያህል ሰዓት እንዲሰሩ ማድረግ። ይሄ ምን ያደርጋቸዋል? ነጭ ከተለበሰው ጋውን ጀርባ ያለውን ድካም፣ ስቃዩን፣ ሐኪሞችና የጤና ባለሙያዎች የሚያልፉበትን ነገር፣ የኑሮ ሁኔታቸውን በደንብ እንዲያዩት ያደርጋቸዋል። ስለዚህ ያንን አይተው መወሰን እንዲችሉ ማድረግ ያስፈልጋል። ልጁ ዘጠነኛ ክፍል 10ኛ ክፍል አይቶት ካልጣመው ረጅም ጊዜ እድሜውን ሳያባክን አቅጣጫውን ያስተካክላል ማለት ነው። እነዚህ ልጆች ደግሞ ቅድም ላልኩት ለጤናን ለማስተማር ልንጠቀምባቸው እንችላለን። Basic የሆኑ ነገሮች በደንብ እንዲማሩ አልኩ። ለምሳሌ የዘጠነኛ ክፍል እስከ 12 ያሉ ልጆችን በደንብ አስተምረናቸው ለምሳሌ እናቶች ጡታቸውን በመመርመር ካንሰር ቀድሞ detect የሚያደርጉበት ነገር ሊያስተምሩ ይችላሉ በየቤታቸው እየሄዱ። ስለዚህ እንደዚህ በደንብ objectively አውቀውት ወደ ሕክምና እንዲገቡ ማስቻል ያስፈልጋል ብዬ አስባለሁ። ዋናው ደግሞ አሁን ከ quality አንጻርም የጤና ባለሙያው በስራው satisfied አይደለም።
ይሄ በተደጋጋሚ በሰላማዊ ሰልፍም በምንም በምንም የታየን። ስለዚህ እሱ ጋም አንዳንድ ነገር መስራት ይቻላል ብዬ አስባለሁ። የ quality of life improve እንዲያደርግ የጤና ባለሙያው መስራት ያስፈልጋል። ምክንያቱም service ኡን affect ስለሚያደርገው satisfied ያልሆነ ሰው ሆስፒታል ውስጥ እየመጣ satisfy የሚያረካ service መስጠት አይችልም። ይሄን ለማድረግ ለጤና ባለሙያዎች የተለየ ጥቅማ ጥቅም ያስፈልጋል ብዬ አይደለም። መደረግ ያለበት የጤና ተቋማታችን ገንዘብ generate ማድረግ የሚችሉ እንዲሆኑ ማድረግ ያስፈልጋል። ምክንያቱም ጤና sell የሚደረግ service ነው። ስለዚህ የጤና ተቋማቶቹ አሁን ካለው structure ተለይቶ እንደ ኢንተርፕራይዝ ነው ማትረፍ የሚችሉበት system ውስጥ መግባት አለ። ማድረግም ስለሚቻል በትንሽ ገንዘብ ቢያክሙ አሁን ያሉ የመንግስት ተቋማት ግን ሰዎች እየተጉላሉ ነው። አሁን ሰው 4 ወርና 6 ወር ወረፋ እየያዘ ነው። ስለዚህ ህይወትን ያህል ነገር ነው cost እያደረግ ነው ያለው ነው። ትንሽ ገንዘብ መክፈሉ ነው ያለው። እነዚህን restructure አድርጎ የጤና ተቋማት አትራፊ ድርጅት እንዲሆኑ፣ ይሄም ትርፍ ለጤና ባለሙያዎች በስራቸውና በ effort ኣቸው ልክ እንዲከፈል ብናደርግ የተሻለ satisfaction ይኖራቸዋል። ይሄም ደግሞ quality የምንፈልገውን quality ላይ ያደርሰናል ብዬ አስባለሁ።
ስለዚህ እነዚህ ነገሮች ሁሉ ታደርጋለህ።
አዎ፣ ሞክራለሁ።
በጣም አሪፍ። እንግዲህ ወጣት ነህ፣ እንግዲህ ትሆናለህ ብለን ተስፋ እናደርጋለን። ስትሆን ደግሞ እነዚህ ነገሮች ደግሞ በአንተ እይታ ደግሞ ወንበሩን እናየዋለን። ለዛ አድርሰን ነው የምንለው።
እንግዲህ እኔ የተለየ እንደማደርገው ስለማስብ ብዙም የጤና ባለሙያውም ይሄን ነው የሚያስበው። ቦታው ላይ ስትሆን ኦፕሬሽን ከባድ ሊሆን ይችላል። እየሰሩ ያሏቸው relatively ጥሩ achieve ያደረግንበት area ነው ጤና። ግን እንዳልከው ከሆነ እሞክራለሁ።
ትሞክረዋለህ። በጣም አሪፍ። እየተከታተላችሁ የምትገኙት የጤና ጥበብ ፕሮግራማችንን ነው።